ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር። ይቅርታውን ቸርነቱን ምሕረቱን በእኛ ላይ ያጸና፣ ቅድመ ዓለም የነበረ፣ ይህንን ዓለም በከሃሊነቱ የፈጠረ፣ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ ሳይገባን በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የመልአኩ የቅዱስ ገብርኤልና የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት፣ የቅዱሳን በረከት ከሁላችን ጋር ይሁን። የተከበሩ አባታችን መላከ ገነት መዝገቡ ላቀው የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነት ገንዘቡ የሚሆን ፈጣሪያችን ዕድሜ ጨምሮ ስለሰጠን ለቅዱስ ሱታፌ ለቅዱስ በረከት ለድህነት ስለጠራን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው የነቢያት ጾም በሚል ርዕስ ነው የምንማማረው። እስኪ በሉ በሉ በሉ። ዛሬ መልአኩ ቅዱስ ገብርኤል ነው። ከኔ ቀደም ብሎ የነበሩ መምህራን ስለ ቅዱስ ገብርኤል በዓል አስተምረዋል ብዬ አስባለሁ። ስለዚህ ወቅቱን ጠብቀን ደግሞ ስለ ነቢያት ጾም እንማማራለን ማለት ነው። እግዚአብሔር ልቡናችንን ይክፈትልን። እንግዲህ በቅድስት ቤተ ክርስቲያን፣ በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚጾሙ ሰባት አጽዋማት መካከል አንዱ አሁን የምንጾመው ጾመ ነቢያት ነው። ታኅሳስ 29 ይፈጸማል። ህዳር 15 ተቀብለነዋል ማለት ነው። እንግዲህ የመማርና የማስተማር ዋና ዓላማው መማር የሚጠቅመው ከግራ መጋባት ለመዳን ነው። መማር መንገድ ማወቅ ነው። ማስተማርም መንገድ ማሳየት ነው። መንገዱን የሚሄድ ሰው መንታ መንገድ ሲገጥመው የሚያሳየው ሰው ፈልጎ ይጨነቃል። የሚያውቅ ሰው ይመጣና በዚህ አድርገህ ብትሄድ አቋርጦ ያደርስሃል፣ ከአውሬ ያድንሃል፣ ከሽፍታ ትድናለህ፣ ካሰብከው ትደርሳለህ፣ በጊዜ ትደርሳለህ፣ እንቅፋት እሾህ አይወጋህም፣ አውሬ አይነክስህም ብሎ የቀና መንገድ ያሳየዋል። እሱም ሳይወድቅ ሳይሰናከል ካሰበው ይደርሳል። የማስተማር ዓላማው ይሄ ነው። እንደምታውቁት ክርስትና መንገድ ነው። ከእግዚአብሔር ተጀምሮ ወደ እግዚአብሔር የሚያደርስ መንገድ ነው። እምኀበ እግዚአብሔር ይጸንዕ ሑረቱ ለሰብእ፣ የሰው መንገዱ ከእግዚአብሔር ከተጀመረ ይጸናል ብሏል ቅዱስ ዳዊት። ከእግዚአብሔር ጀምረን ወደ እግዚአብሔር የምንሄደው ነው። ከራሳችን ጀምረን ወደ እግዚአብሔር የምንሄደው አይደለም። ከእግዚአብሔር ተነስተን ወደ እግዚአብሔር መዳረሻ የምናደርገው ጉዞ ነው ክርስትና። ስለዚህ በዚህ ጉዞ ውስጥ ትምህርት በየጊዜው የሚሰጥበት ምክንያት እሾሁን ለማሳየት፣ እንቅፋቱን ለማሳየት፣ ወንዙን ለማሻገር፣ ተራራውን ለመደልደል፣ ጎድጓዳውን ለመሙላት፣ መንገድ ስተን ደግሞ ያሰብነውን ሀገር ትተን ያላሰብነውን እንዳንሄድ፣ ከታቀደልን ሀገር የመንግስተ ሰማያት ጉዞ ጀምረን ወደ ሌላ ሀገር ደግሞ ወደ ሲኦል እንዳንሄድ፣ የሰማይ ጀምረን ወደ ምድር፣ የመንፈስ ጀምረን ወደ ስጋ እንዳንሄድ፣ መንገድም እንዳንስት ጭምር ነው ትምህርት የሚሰጠን። በዚያውም ደግሞ ስንማር እውቀት ብርሃን ነው ይባላል። ታውቃላችሁ፣ እውቀት ብርሃን ነው የሚባልበት ምክንያት በጨለማ ድንጋዩ ሰው ሊመስል ይችላል፣ ሰው ድንጋይ ሊመስል ይችላል። ድንጋዩ ሰው መስሎ ይታያል፣ ሰውም ድንጋይ መስሎ ሊታይ ይችላል በጨለማ። ብርሃን ሲበራ ደግሞ ድንጋዩም ድንጋይነቱ፣ ሰው መስሎን ድንጋዩን አክብረነው ከሆነ ድንጋይ መሆኑን አውቀን የሚገባውን የድንጋይነት ክብር ብቻ እንድንሰጠው፣ ድንጋይ መስሎ የናቅነው ሰው ካልነ ደግሞ ሰውነቱን አውቀን የሰውነት ክብር እንድንሰጠው፣ ባትሪው መብራቱ እሱን ነው የሚጠቅመው። እውቀት ብርሃንነቱ ሳናውቀው ያቃለልነውን ነገር ክብሩን አውቀን አክብረን እንድንጠቀምበት እንድንይዘው፣ ሳናውቅ ክብር የሰጠነውን ነገር ደግሞ ክብሩን አውቀን መናቅ እንድንችል ይሄንን የሚሰጥበት ነው ትምህርት። ስለ ጾመ ነቢያትን ማስተማር ያስፈለገበት ምክንያት አውቀን እንድንጠቀምበት፣ ሳናውቅ ንቀነው ከሆነ አውቀን እንድናከብረው፣ ሳናውቅ ያከበርነውን መብል ጾምን መሻርን ደግሞ መናቅ የምንችልበትን እግዚአብሔር የሰጠንን የቃሉን ብርሃን ለመማር ነው ይህን የምናደርገው። ስለዚህ ጾም፣ የነቢያት ጾም ምንድን ነው? እንግዲህ አሁን በዚህ ዘመን የምንኖርበት ዘመን የካፒታሊዝም ዘመን ነው። ሰውም ደግሞ አይምሮ የሰጥቶ መቀበል መርህ ነው ያለው። ምን አገኛለሁ እያለ ነው የሚኖረው ማለት ነው። ጾም ጾሜ ምን እጠቀማለሁ? ስለዚህ ጥቅሙን ብነግራችሁ በመጣችሁበት መንገድ የምትጠቀሙበትን ነገር፣ በዚህ ዘመን አንድ ነገር ሲያደርግ ሰው ምን ይጠቅመኛል ነው የሚለው። ጭንቅላቱ ሁሉ በመንፈሳዊ ሕይወት እንኳን ሳይቀር የንግድ ሀሳብ ነው ያለው። ጸበሎቹን እንኳን መድበን እንኳን እየጨረስናቸው ነው። የእንትና ጸበል ለእንትን ይጠቅማል፣ የእንትና ጸበል ደግሞ ለእንትን ጥሩ ነው እያሉ እና ምንድነው ለሆነ ነገር ምን ይጠቅመኛል ነው የምንለው። እኔ ግን የማሳያችሁ መንፈሳዊ ጥቅሞቹን እንድናውቀው ነው። እንደዚህ ካልን እንግዲህ ጾመ ነቢያትን ከማንሳቴ በፊት ጾም በራሱ ምንድን ነው ነው? ጾም ምንድን ነው? ጾም እንደምታውቁት መከልከል ማለት ነው። ጾም ብሂል ተከልኦተ ብእሲ እመብል ወኃጢአት። ጾም ማለት ከኃጢአትና ከምግብ መከልከል። ጾም ቢባል ቃል በቃል ሲተረጎም ጾም ማለት መከልከል፣ መታቀብ፣ መሰብሰብ፣ መቆጠብ ማለት ነው። መከልከል፣ መታቀብ፣ መቆጠብ፣ መሰብሰብ ነው ጾም ማለት። ይሄ ቃል በቃል ሲፈታ፣ ቃል በቃል ጾም የሚለው ግሱ ዝም ብሎ ሲፈታ ቃሉ እንዲህ ይፈታል። መንፈሳዊ ትርጉም ሲሆን ደግሞ ከኃጢአት ከምግብ በታወቀ ጊዜ፣ በጊዜ ውቅ በታወቀ በተለካ በተሰፈረ ጊዜ ከመብልና ከኃጢአት መከልከል ጾም ይባላል። ለምንድን ነው ጾም የምንጾመው ነው? ጾም የሰው ልጅ የተፈጠረለት ዓላማ ነው። ይገርማቸዋል የእግዚአብሔር ቤተሰቦች፣ ሰው የተፈጠረው ለመብልን አይደለም፣ የተፈጠረው ለጾም ነው። እና የምንጾመው ለምንድን ነው ካላችሁ ሰው ለመሆን ነው የምንጾመው። ሰው ለመሆን ነው የምንጾመው። ሰው የተፈጠረ ለጾም ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ይልና ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 26 ላይ ምንድን ነው የሚለው? ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ሰውን በአርአያውና በአምሳላችን እንፍጠር አለ። በአርአያችን በአምሳላችን እንፍጠር አለ ይላል። ታውቃላችሁ፣ ይሄን ጥቅሱን የማታውቁትን አይደለም። ሰውን በመልካችን በአርአያችን እንፍጠር አለ። እግዚአብሔርን መስለን የተፈጠርነው። እግዚአብሔር ይበላል አይበላም? ምዕመናን እስኪ ተናገሩ ተናገሩ እንጂ ይበላል አይበላም? አይበላም። እናንተ ዝም ብትሉ እኔ እመሰክርለታለሁ። ይበላል አይበላም? አይበላም። ሰው ደግሞ በማን መልክ ነው የተፈጠረው? በእግዚአብሔር መልክ ነው የተፈጠረው። ስለዚህ እግዚአብሔር አትብሉ የሚለን እግዚአብሔር እንደዚህ እንደዚህ ብሎ እንደ ክፉ ዳኛ እንዲያታርግ እንዲያርግ እንዲያርግ ብሎ አለቅነቱን ለማሳወቅ፣ አምላክነቱን ለማሳወቅ፣ እኛን መግዛቱን ለማሳወቅ አይደለም እንደዚያ የሚለን። እንደዚያ የሚለን ሰው በእግዚአብሔር አምሳል ስለተፈጠረ እግዚአብሔር ደግሞ የማይበላ የማይጠጣ ዘላለማዊ ሕያው ከምግብ ውጭ የሆነ በዘላለማዊ ባህሪ የሚኖር ስለሆነ ያንን በሱታፊ አምላክ በጸጋ እሱ በባህሪው ሕያው የሆነበትን መልክ ለእኛ ስለሰጠን እግዚአብሔር በክብሩ የማይበላ እንደሆነ የሰው ልጅ ሲጾም የእግዚአብሔርን ክብር ይሳተፋል እና ምን ይሆናል? የሰው ክብሩ እግዚአብሔርን መምሰል ነው። አለመብላት እግዚአብሔርን መምሰል ነው።
እግዚአብሔር አይበላም፣ እግዚአብሔር አይጠጣም። እግዚአብሔርን ሰው በእግዚአብሔር አምሳል የተፈጠረ ሲባል እግዚአብሔርን መምሰል ማለት ፍቹ ይሄ ብቻ ነው አላልኩም። በጣም ብዙ ትርጉም ያለው ሊቃውንቱ ያመሰጠሩበት እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ጎርጎርዮስ ዘኑሲስ ሊቃውንት አባቶች በሙሉ የተራቀቁበት ሀሳብ ነው። ሰው በእግዚአብሔር አምሳል ተፈጠረ ሌላ ብዙ ትርጉም አለው። በጊዜው ከሌሎች መምህራንም ትማሩታላችሁ፣ ታነቡታላችሁ። እያልኩ ያለሁት ሰው በእግዚአብሔር አምሳል ተፈጠረ ሲባል አንዱ እግዚአብሔር አይበላም አይጠጣም። ሰው ሲጾም እግዚአብሔርን ይመስላል። ስለዚህ መጾም እግዚአብሔርን የሚያስመስል የሰው ልጅ ክብር ነው ማለት ነው። ሰው ጾምን እየሻረ መብላት ሲጀምር እግዚአብሔርን መምሰሉን ነው እየተው የሚመጣው። አያችሁ እንዴት መዋረድ እንደሆነ። አለመብላት፣ አለመጾም እግዚአብሔርን ከምንመስልበት መልክ ዝቅ ማለት ነው። ከዚህ በላይ ደግሞ ውርደት የለም። እግዚአብሔርን ከመምሰል በላይ ውርደት እግዚአብሔር የሰጠን የመጨረሻ ክብር ነው። ይገርማችኋል። መጨረሻ ላይ እኮ ከሞት ተለይተን ተነስተን የማንበላ ነው የምንሆነው። ስንበላ ኑረን እንኳን ወደ አለመብላት ነው የምንሄደው። ስለዚህ ጾም መጀመሪያ እግዚአብሔርን መስለን የተፈጠርንበት ዓላማ ነው። መጨረሻ ላይ ጥቂት ጥቂት እየጾም ጥቂት ጥቂት እየጾም ጥቂት ጥቂት እየጾም ጾሙን እየጨመርን መሀል ላይ ምግብ እየበላን እንቆይና መጨረሻ ላይ ወደማንበላበት እግዚአብሔርን ወደምንመስልበት መልክ እንሄዳለን። በሰማይ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ። በሰማይ አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም፣ እንደ ሰማይ መላእክት ይኖራሉ። ምግብ ያልፍና አለመመገብ ይቀጥላል። የሚመገበው ባህሪያችን ይታደስና ባለመመገብ ኃይል መኖር ይጀምራል። ስለዚህ ልብ በሉ፣ መጀመሪያም የተፈጠርንበት መልካችን ነው። መጨረሻ የምንገባበት መልካችን ምግብን ትቶ መኖር ነው። እስመ ከርስ ለመብል ወመብልኒ ለከርስ ወእግዚአብሔር ይስዕሮሙ ለክልኤሆሙ። መብል ለሆድ ነው፣ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ሁሉንም ያሳልፋቸዋል። ባለመኖር ባለማለፍ የሚኖረው ጾም ነው። እግዚአብሔርን ያስመስላል፣ መላእክትን ያስመስላል። መላእክት አይበሉም አይጠጡም። ሰው የሰማይ መላእክት ባልንጀራ ነው። መላእክትን የሚያስመስለን ሕይወት አለመብላት ነው። ይገርማቸዋል። ሰው የእግዚአብሔር ቤተሰቦች በጣም ሰው ልዩ ፍጡር ነው። እንደ ሰው ያለ አስደናቂ ፍጡር የለም። ሶስት ነገሮችን አካቶ የተፈጠረ ነው። ሰው መልአክ ነው። ሰው ሰው ነው። ሰው እንስሳ ነው። የነ ዳርዊንን እንስሳ አይደለም ያልኩት። ሰው መልአክ ነው። ሰው ሰው ነው። ሰው እንስሳ ነው። ሰው ያባል ማለት የሰው ልጅ በባህሪው የቆመው የተዋቀረው ከመላካዊ ባህሪ፣ ከሰብአዊ ባህሪ፣ እንደገና ደግሞ ከእንስሳዊ ባህሪ ነው። መላካዊ ባህሪ አለመብላት፣ አለመጠጣት፣ አለማግባት፣ አለመመኘት፣ አለማንቀላፋት እንደዚህ ያለው ነው። እንስሳዊ ባህሪ ደግሞ መብላት፣ መጠጣት፣ ማንቀላፋት፣ መመኘት፣ ፍትወት፣ ስጋዊ ፍላጎት፣ ይሄ ደግሞ እንስሳዊ ጠባይ ነው። ሰውነት ማለት ደግሞ ሁለቱንም መጥኖ መያዝ ማለት ነው። ይኸውልህ ሰው መላካዊ ባህሪ ያለው፣ ሰው እንስሳዊ ባህሪ ያለው። መላካዊ ባህሪ የመላክ ብቻ ነው። እንስሳዊ ባህሪ የእንስሳ ብቻ ነው። ሰው መሆን ግን መላካዊ ባህሪንም ሰብአዊ ባህሪንም እንስሳዊ ባህሪንም መያዝ ነው። መላካዊ ባህሪ አለመብላት፣ አለመጠጣት፣ እንስሳዊ ባህሪ መብላት፣ መጠጣት። ሰውነት ደግሞ ማለት መላክም መሆን እንስሳም መሆን ማለት ነው። እንስሳዊ ባህሪ እንዳይጎዳ ትበላለህ፣ ትጠጣለህ፣ ታንቀላፋለህ፣ ትተኛለህ፣ ትነሳለህ፣ ታርፋለህ፣ ትመኛለህ። ሁሉም በመጠን ይደረጋል። መላካዊ ባህሪ ደግሞ መብላት አይፈልግም። ሰው ሁለት የሚጎዱ ባህሪያት ነው ያሉት። ዝም ብሎ የማይበላ ቢሆን እንስሳዊ ባህሪው ይጎዳና መራመድ ያቅተዋል፣ መስራት ያቅተዋል፣ ማሰብ ያቅተዋል፣ መተንፈስ ያቅተዋል፣ ሁሉ ነገር ማከናወን ያቅተዋል። ሰው ደግሞ እንስሳዊ ባህሪውን ብቻ ቢከተል ደግሞ ምን ይሆናል?
ማቀድ ያቅተዋል። ሰማያዊ ነገር ማሰብ ያቅተዋል። መንጻት ያቅተዋል። ዝሙት ይሰለጥንበታል። ራሱን መግዛት አይችልም። ስለዚህ ምንድን ነው ማድረግ ያለበት ሰው ነው? ዝም ብሎ ሲበላ መላካዊ ባህሪው ይጎዳል። ዝም ብሎ ደግሞ አልበላም ቢል እንስሳዊ ባህሪ ይጎዳል። መቆም አይችልም፣ ይታመማል፣ ይሞታል። ምንድን ነው ማድረግ ያለበት? የሰው ልጅ ሁለት ምግብ ነው የሚያስፈልገው። ለመላካዊ ባህሪው መጾም አለበት። ለሰብአዊ ባህሪው ወይም ደግሞ ለእንስሳዊ ባህሪው መብላት አለበት። ለእንስሳዊ ባህሪው መመገብ አለበት። ለመላካዊ ባህሪው መጾም አለበት። ሰው በአንድ ነገር ብቻ ከኖረ መኖር አይችልም ነው። ሰው ነን እኛ። ሰው ይሄንን ያካተተ ነው። እንግዲህ የእግዚአብሔር ሰዎች አሁን የግራ ጎናችሁ በቁስል ነፍሮ በስብሶ የቀኝ ጎናችሁ ብቻ እድሜ ቢቀጠልለት ይጠቅማችኋል እንዴ? አይጠቅም። እና ዝም ብሎ ሳይጾሙ መብላት ማለት ሰው አለመሆን ነው። እንዲያው መጽደቁን ተውት፣ መጽደቁን ተውት፣ መጽደቁን መንግስተ ሰማያት መግባቱ ጽድቅና ኩነኔ ገሃነምና መንግስተ ሰማያትን ተውት። አለመጾም ከሰውነት ነው የሚያወጣው፣ ከሰውነት ያወጣል። አለመጾም እንስሳ ነው የሚያደርገው። ቅዱስ ወግሪስ የተባለ አባት ብሎ ይናገራል። በቀን 3 ጊዜ የሚበላ ሰው እንስሳ ነው ይላል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው ይላል። ይኸው እግዚአብሔር ሰዎች አሁን ሰው መብልን እየቀነሰ ሲሄድ መልአካዊ ባህሪው ነው የሚሰለጥነው። የሚያቅደው ነገር የሚያምር፣ ሰው የማይጎዳ፣ ሀገር የሚጠቅም፣ ራሱን የሚያሳድግ፣ አይምሮ ሁሉ ደብዛዛ አይደለም፣ ስል ነው፣ የተሳለ ነው። አሁን እኮ ይገርማል። ሰው ማሰብ ስላቆመ critical thinking ስልጠና ይባላል። ምኑን ያስበዋል ሰው 24 ሰዓት እየበላ ሰጥሟል እኮ፣ እንዴት አድርጎ ያስብ? አሁን እኮ ማሰብ አቁመን እኮ ነው ራሱ እየተበላለን ያለው። እንድናስብ ራሱ መጾም አለብን። አይምሯችን እየበላ ማሰብ አይችልም ነው የምላችሁ። እኔ እውነቴን ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱ ብቻ ነው። ትክክለኛ ሀሳብ ማሰብ አይችልም። እንዲህ ግን በደፈረሰ ውሃ ፊትን ማየት ይቻላል?